ማንቸስተር ዩናይትድ በመለያ ምት የተሸነፈበትን መንገድ ስትመለከቱ እኔ በብዙ መልኩ ያስገርመኛል። አድማጮች፣ ሩበን አሞሪም አንዳንዴ ይውላችሁ በትናንትናው የጨዋታ እንቅስቃሴ ወዶም ላይሆን ይችላል፣ ግን team ኡ ላይ የነበሩትን ለውጦች ከተመለከታችኋቸው በተጠባባቂ ወንበር ላይ ይዟቸው የገባቸው ተጫዋቾች ቁጥራቸው ስንት ነበር? እነዚህ ተጫዋቾች ወደ በተጠባባቂ ወንበር ሰባት ተጫዋቾችን ይዞ ገብቷል። ሰባት ተጫዋቾችን ይዞ ገብቷል። ከሰባቱ አምስቱም ተጫዋቾች ተቀይረው ወደ ሜዳ ገብቷል። ሁለት ግብ ጠባቂዎችን ይዞ ገብቷል። ግብ ጠባቂ ብቻ ነው ያልቀየረው በትናንትናው የጨዋታ እንቅስቃሴ። እነ ቺዶ ኦቢ ማርቲን፣ ቪክተር ሊንዶልፍ፣ አይደን ሄቨን፣ አሌሃንድሮ ጋርናቾ፣ ካሲሜሮ እነዚህ ተጫዋቾችን በትናንትናው የጨዋታ እንቅስቃሴ የተጠቀመበትን አጋጣሚ ተመልክተናል። ግን ደግሞ ውጤት እየመጣ አይደለም በማንቸስተር ዩናይትድ ቤት። በትናንትናው የጨዋታ እንቅስቃሴ ዩናይትድ 13ኛ ጎል ከ set piece ወይም ከቆመ ኳስ ተቆጥሮበታል። እንደ ቡድን ይሄ ለማንቸስተር ዩናይትድ ትልቅ ድክመት ነው። በሰሞን ቀን እኮ ዳግማዊ ስቶክ ሲቲ እየተባለ ነበር አይደል? ለማንቸስተር ዩናይትድ ከኢፕስዊች ታውን ጋር ባደረገው ጨዋታ ሁሉም ከ set piece የተገኙ ጎሎችን አስቆጥሮ እነ ካልቪን ባሲ ትላንትና ጥሩ የሚባል እንቅስቃሴ ባደረጉበት፣ እነ ሳንበርግ በጨዋታው ላይ ቆንጆ የሚባል ሂደትን ባስመለከቱ። በነገራችን ላይ ትላንትና ይኸውላችሁ የፉልሃም back four ኡ ግብ ጠባቂው በርናንድ ሌኖን ጨምሮ በጣም አሪፍ የሚባል performance ን አሳይተዋል። በርናንድ ሌኖ ትላንትና ሁለት መለያ ምቶችን አምክኗል። በጨዋታ እንቅስቃሴ ላይ የሩበን አሞሪም ታክቲክ አሁንም ድረስ ግልጽ አይደለም። ለደጋፊም ግልጽ አይደለም፣ ለገለልተኛ እግር ኳስ ተመልካችም ግልጽ አይደለም፣ ለማንኛውም ሰው ግልጽ አይደለም የሩበን አሞሪም ፍላጎት። ትላንትና በነበረው የጨዋታ እንቅስቃሴ እንመልከት። ማኑኤል ኡጋርቴ already ቢጫ ካርድ አለበት። እሺ፣ በአሌሃንድሮ ጋርናቾ መቀየሩ አግባብ ነው እንበል። ሌኒ ዮሮን በቪክተር ሊንዶልፍ መቀየር ትርጉሙ ምን ነበር? በትናንትናው የጨዋታ እንቅስቃሴ ቪክተር ሊንዶልፍ ከሌኒ ዮሮ የተሻለ ምን የሚሰጠው ግልጋሎት ነበር? ተጫዋቾችን እያፈራረቁ መጠቀም ወይስ ደግሞ ማንቸስተር ዩናይትድ በዚህ የውድድር ዓመት ላይ pre-season ነው እያደረገው የሚገኘው ዓመቱ? ምናልባት በፕሪሚየር ሊጉ የሚያደርጋቸውን ጨዋታ okay pre-season ነው ብለን እንቀበል፣ ወይም ሩበን አሞሪም ላለመውረድ ብቻ ክለቡ ዋስትና ይኑረው እንጂ 16 የሚያጠናቅ፣ 15ኛ ደረጃ የሚያጠናቅ፣ ስድስተኛ የሚያጠናቅ ጉዳዩ አይደለም። ምክንያቱም ማንቸስተር ዩናይትድ አሁን ባለው squad ለቻምፒየንስ ሊግ ተሳትፎ ማድረግም በቂ ነገር ነው ብለን ስለማናስብ ማለት ነው። ግን ደግሞ በኤፍኤ ካፕ የጨዋታ መርሃ ግብር በሚያደርጋቸው የጨዋታ እንቅስቃሴዎች ላይ ትላንትና የቀመረው ቀመር ምን ነበር ወሳኝነቱ? እኔ እስኪያስገርመኝ ድረስ ነው ቅያሬ። አይደን ሂቨን ገና የአካዳሚ ወጣት ተጫዋች ነው። በሃሪ ማጓየር ነው ቀይሮ ያስገባው 91ኛው ደቂቃ ላይ። ሃሪ ማጓየር እንደውም የአየር ላይ ኳሶችን በመጠቀም፣ የተቃራኒ ቡድን እንቅስቃሴን በ intercept በማድረግ በማንቸስተር ዩናይትድ ቤት ዘንድሮ ጥሩ የሚባል እንቅስቃሴን አሳይቷል እያለ ነው። አሁን እኔ ለምን ተቀየሩ አይደለም፣ ምክንያቱ ምን ነበር? ሩበን አሞሪም ኳስን ይዞ ለመጫወት፣ አይደን ሄቨን እኮ በአርሰናል ቤት እኮ በአካዳሚ ለዋና ቡድን 90 ደቂቃ መጫወት ያልቻለ ተጫዋች ወደ ማንቸስተር ዩናይትድ የመጣ ተጫዋች። ቺዶ ኦቢ ማርቲን በአርሰናል ቤት የመጫወቻ ደቂቃ ስላላገኘ ወደ ማንቸስተር ዩናይትድ ቤት የመጣ ተጫዋች ነው። በእርግጥ ቺዶ ኦቢ ማርቲን ትላንትና 68ኛው ደቂቃ ላይ ራስመስ ሆይሉንድን ተክቶ ገብቶ ያሳየው እንቅስቃሴ ራስመስ ሆይሉንድ በዚህ የውድድር ዓመት ካደረጋቸው እንቅስቃሴ በጣም የተሻለ እንቅስቃሴን አስመልክቶናል። ምንም ጥያቄ የለው፣ 100%። በተቃራኒው ትላንትና እንግዲህ ማንቸስተር ዩናይትድ ቀይሮ ያስገባቸው፣ ወደ ሜዳ ቀይሮ ያስገባቸው ተጫዋች ቪክተር ሊንዶልፍ የመጀመሪያውን ፍጹም ቅጣት ምት አመከነ። ጆሹዋ ዚርክዚ ሁለተኛውን ፍጹም ቅጣት ምት ያመከነ ተጫዋች ነው። ግን ትላንትና man of the match ማን ነበር ላንተ ብላችሁ ብጠይቁኝ ብሩኖ ፈርናንዴሽ ምንም ጥያቄ የለውም። ማንቸስተር ዩናይትድ ያለ ብሩኖ ፈርናንዴሽ ሸፊልድ ዩናይትድ ነው የሚሆነው። ውድ አድማጮች፣ ምንም ጥያቄ የለውም። ፈርናንዴሽ ሲኖርና ሳይኖር የዩናይትድ ቡድን እጅግ በጣም የተለያየ ነው። ያ ማለት ምን ማለት መሰላችሁ? ዘንድሮ ሊቨርፑልን ያለ መሐመድ ሳላህ፣ የዘንድሮ አርሰናልን ያለ ጋብሪኤል ማጋሌሽ እና ያለ ዊሊያም ሳሊባ ወይም ደግሞ ቡካዮ ሳካ ከተጎዳ በኋላ እንክትክቱ እንደወጣው ክለቡ ማለት ነው። እንደዚህ አድርጋችሁ ውሰዱት። ማንቸስተር ዩናይትድ ያለ ብሩኖ ፈርናንዴስ ማለት ይለፋል፣ ይከላከላል፣ ተከላካይ ይሆናል፣ ይለፋል እንደ አማካኝ ኳስን በ build up ለማስጀመር፣ እንደዚሁም ደግሞ ኳስን ከኋላ መስርቶ ለመውጣት ጥረቶች ሲደረጉ ሁለቱን የግራና ቀኝ መስመሮችን ለጥጦ በመጫወት team ኡ ሜዳ ላይ manage በማድረግ፣ እንደ አጥቂ ወደ ጎል ቀርቦ ሙከራዎችን በማድረግ፣ ኳስና መረብን በማገናኘት የማንቸስተር ዩናይትድ ተቀዳሚው ተጫዋች ብሩኖ ፈርናንዴሽ። ይሄ የአጥቂ መስመር ሰላፊ ተጫዋች ቢሆን ራሱ እኔ እንከን የማይወጣለት ተጫዋች ነው ብሩኖ ፈርናንዴሽ። በነገራችን ላይ በፕሪሚየር ሊጉ የሚገኝ ማንኛውም ተጫዋች ከብሩኖ ፈርናንዴስ የተሻለ stat ያለው አንድም ተጫዋች የለም። አማካኝ ተጫዋቾችን ማለት ነው፣ ወይም የአማካኝ መስመር ሰላፊ ተጫዋቾችን። እነዚህ ተጫዋቾች መለስ ብላችሁ stat ኦችን መመልከት እንችላለን። በፕሪሚየር ሊጉ በሚደረጉ እንቅስቃሴዎች ለምሳሌ ኮል ፓልመር በጣም ብዙሃኖች የሚወድሱት፣ በጣም ብዙሃኖች የሚያሞግሱት ተጫዋች ነው አይደለ? Obviously እንግሊዛዊ ተጫዋች ነው። መገናኛ ብዙሃን ድርጅቶች ይሰቅሉሃል፣ መገናኛ ብዙሃን ድርጅቶች ያወርዱሃል። ግን ኮል ፓልመር አጠቃላይ በዚህ የውድድር ዓመት በሁሉም የውድድር መርሃ ግብር 14 ጎሎችን አስቆጥሮ 6 ለጎል የሆኑ ኳሶችን ለቡድን አጋሮች አመቻችቶ አቀብሏል። አጠቃላይ ስንት? 20 የጎል አስተዋጽኦ፣ 14 ጎሎችን አስቆጥሮ 6 ለጎል የሆኑ ኳሶችን አመቻችቶ አቀብሎ። ሌላው ማርቲን ኦዴጋርድ ነው። ማርቲን ኦዴጋርድ በአርሰናል ቤት የተዳከመ ዓመትን እያሳለፈ አምስት ለጎል የሆኑ ኳሶችን አመቻችቶ አቀበለ። ሶስት ጎሎችን አስቆጥሯል። ስምንት የጎል አስተዋጽኦዎች አሉት። የማንቸስተር ሲቲው የአጥቂ አማካኝ ኬቨን ደብሮይን በውድድር ዓመቱ ላይ ስድስት ለጎል የሆነ ኳስ አመቻችቶ አቀብሏል። ሶስት ጎሎችን አስቆጥሯል። የቶተንሃም ሆትስፐርሱ የአጥቂ መስመር ሰላፊ ወይም የአማካይ መስመር ሰላፊ ተጫዋች ጀምስ ማዲሰን 10 ጎሎችን አስቆጥሯል። ሰባት ለጎል የሆኑ ኳሶችን አመቻችቷል በሁሉም የውድድር መርሃ ግብር። ብሩኖ ፈርናንዴሽ ብቸኛው ተጫዋች ነው በነገራችን ላይ ሁለት digit መግባት የቻለ በጎልም በ assist ም 10 ጎሎችን አስቆጥሯል። የትላንትናው ጎል 11ኛ ጎሉ ነው። 12 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። በአጠቃላይ 23 የጎል አስተዋጽኦችን አድርጓል። ያ ማለት እንግዲህ ከኮል ፓልመር በሶስት ይልቃል። ማርቲን ኦዴጋርድ 8 ነው። እንደዚሁም ኬቨን ደብሮይን 9 ነው። ጀምስ ማዲሰን 17 ነው። ስለዚህ ብሩኖ ፈርናንዴዝ ሊጠላ የሚችል ተጫዋች ነው ወይ? እውነት ለመናገር ብሩኖ ፈርናንዴዝ ሊጠላ የሚገባው ወይም ሊጠላ የሚችል ተጫዋች ነው ወይ? በዚህ የውድድር ዓመት ማንቸስተር ዩናይትድ ያለ ብሩኖ ፈርናንዴዝ የት በደረሰ? በእርግጠኛነት ማንቸስተር ዩናይትድ በዚህ ሰዓት ለኤፍኤ ካፕ ለትላንትናውም ደረጃ አይደርስም። በዩሮፓ ሊጉም ከሪያል ሶሲዳድ ሳን ሰባስቲያን ላይ ቀጣይ ጨዋታውን ያደርጋል። እዛ የጨዋታ መርሃ ግብርም ላይ አይደርስም። የማንቸስተር ዩናይትድ እግር ኳስ ቡድን እንደ ክለብነት ራሱን ችሎ እንዲቆምም አይሆንም። ብሩኖ ፈርናንዴስ ማለት በዚህ የውድድር ዓመት ብቻ አይደለም። በቅርብ ዓመታት መለስ ብላችሁ ከተመለከታችሁት ለምሳሌ 2020 2021 ላይ እኮ በፕሪሚየር ሊጉ 18 ጎሎችን አስቆጥሯል አይደል? ለማንቸስተር ዩናይትድ አጠቃላይ 18 ጎሎችን አስቆጥሯል። ይህ ተጫዋች ነው እንግዲህ በዩናይትድ ቤት እንደዚሁም ደግሞ አንዳንዶች ብሩኖ ፈርናንዴስ ያልመሰለበት ክለቡን ወደ አዘቅት እየከተተ ያለው የሚሉ ሀሳቦችን ሲያንሸራሽሩ እንመለከታለን። አይ፣ ማንቸስተር ዩናይትድ ትላንትና እውነት ለመናገር ያለ ብሩኖ ፈርናንዴስ የጨዋታ መርሃ ግብሩን ቢያደርግ ኖሮ ፉልሃም ጥሩ የሚባል የበላይነት ወስዶ ባጠናቀቀ ነበር። የብሩኖ ፈርናንዴስ work rate ነው ለማንቸስተር ዩናይትድ እዚህ እንዲደርስ እያደረገ የሚገኘው። በእርግጥ በማንቸስተር ዩናይትድ ቤት ጥሩ የሚባሉ ነገሮችንም አሳክቷል። በፖርቱጋል ብሔራዊ ቡድን የሊግ ዋንጫ ማሳካት ግን ለብሩኖ ፈርናንዴስ ሲያንስበት እንጂ የሚበዛበት ጉዳይ አይደለም። በእርግጥ እድሜው አሁን 30 ገባ። በስፖርቲንግ ሊዝበን ቤት ጥሩ የሚባሉ ዓመታትን አሳልፏል። በ137 ጨዋታ 63 ጎሎችን አስቆጥሮ 50 ለጎል ኳሶችን አመቻቸ። ወደ ማንቸስተር ዩናይትድ ቤት መጥቶ በ270 ጨዋታዎች 90 ጎሎችን አስቆጥሮ 79 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ይህ ተጫዋች እንግዲህ በጣም በሚያስገርም መልኩ ትልቅ የሚባሉ ቁጥሮችን እያስመዘገበ የሚገኝ ተጫዋች ነው። ትላንትናም በማንቸስተር ዩናይትድ በኩል እንግዲህ በጎ ነገር ልናነሳ ከሚገባን ከሆነ ይህንን ነው ማንሳት የምንችለው። ለማንኛውም አድማጮቻችን አብራችሁን ስላላችሁ እስኪ ከልብ ከልብ እናመሰግናለን። በተከታይነት ለአንደኛው የጀሚ ካራገር ጉዳይ ነው። ጀሚ ካራገር እንግዲህ አንድ አስተያየትን ሰጥቶ እንደነበር ይታወቃል። ሁላችንንም ምናልባትም የማያስማማ ሀሳብ ነው የሰጠው፣ ብዙሃኖችን አያስማማም፣ በተለይ በአህጉር አፍሪካ የምንገኝ ሰዎችን። እና ለጀሚ ካራገር እንግዲህ ሀሳብ ወይም አስተያየት የቀድሞው የቸልሲ ተጫዋች ጆን ኦቢ ሚኬል ምላሽ የሰጠበትንም ሁኔታ እየተመለከትን ነው የምንገኘው። እንግዲህ ከጀሚ ካራገር አንድ አስተያየትን ሰጥቶ ነበር። ይህ አስተያየት ምንድነው? ያልሰማችሁ ካላችሁ መረጃውን ላድርሳችሁ። ሞሐመድ ሳላም የባላንዶር ሽልማትን ለማሸነፍ በሚያደርገው እንቅስቃሴ ምናልባት እንቅፋት ሊሆንበት የሚችለው tournament ላይ አለመሳተፉ ነው ሲል አስተያየት ሰጥቷል። እንግዲህ ብዙሃኖች ከዛ በኋላ እንዴት ነው ጀሚ ካራገር የአፍሪካ ዋንጫን እንደ tournament የማይቆጥረው የሚል ሀሳብ አንስተው እንግዲህ በሁለት ጎራ ብዙሃኖች ተከፋፍለው ሀሳቦችን ሲሰጡ የነበረበትን ጉዳይ በደንብ ተመልክተናል። ከዚህ አንጻር ስትመለከቱ ታዲያ ምንድን ነው የጀሚ ካራገር የሀሳብ ንግግር ምንድን ነው? እንደውም አንዳንዶቹም ይቅርታ የሚጠይቅ ያሉ ሰዎችም አሉ እና ጆን ኦቢ ሚካኤል አንድ አስተያየትን ሰጠ። ምናልባት ጥምን ቁርጥ የሚያደርግ አስተያየት ነው የሰጠውና ጀሚ ካራገር ይህንን ለማለትስ እንዴት ሞራል አገኛል? እንዴት ይህንን ለመናገር ሞራል አገኘ የሚል ሀሳብን ሰጠ ይጀምራል። እንግዲህ ከዛ በኋላ ምንድን ነው የሚለው? በሊቨርፑል ቤት ቆይታው በሊቨርፑል legend ኡ ነው። ለሊቨርፑል 2013 retire እስካደረገበት ጊዜ ድረስ አንድም የሊግ ዋንጫን ከሊቨርፑል 18 ዓመት በታች ቡድን October 9 1996 ወደ ዋናው ቡድን እድገትን አድርጎ የጨዋታ መርሃ ግብርን እስካደረገበት ጊዜ ድረስ አንድም የፕሪሚየር ሊግ ዋንጫ የሌለው ጀሚ ካራገር የአፍሪካ ዋንጫ እንዴትስ ሊኮንን ይችላል? 508 ጨዋታዎችን አድርጎ በ508 ጨዋታዎች ውስጥ አንድም የዋንጫ ታሪክ የሌለው ሰው እንዴት ነው ስለ አፍሪካ ዋንጫ ትልቅ ነው ትንሽ ነው ብሎ ሊናገር የሚችለው? ይሄ በጣም አሳፋሪ ነው ይላል ጆን ኦቢ ሚኬል። እና ምናልባት እንደ tournament እንግዲህ እኛ አፍሪካውያን የአፍሪካ ዋንጫን ማስከበር የከበደን ማስከበር ያቃተን እኛ ነን ብዬ አስባለሁ።
ምክንያቱም ለአፍሪካውያን ለራሳችን ተጫዋቾች ያለን አመለካከት፣ ለራሳችን ተጫዋቾች ያለን እይታ መስተካከል መቻል አለበት የሚል ሀሳብን እንግዲህ የሰጠበትም ጉዳይ በሰሞን ቀን ዋነኛና አበይት ጉዳይ ነበር። ሩበን አሞሪም በማንቸስተር ዩናይትድ ቤት ነገሮች በጥሩ መልኩ እየሄዱለት አይደለም የሚገኘው። እናም በክረምት የዝውውር መስኮቱ ላይ እንግዲህ በርከት ያሉ ስሞችን ከማንቸስተር ዩናይትድ ጋር እያገናኙ ይገኛሉ የአውሮፓ መገናኛ ብዙኃን ድርጅቶች። ከነዚህ መካከል እንግዲህ የቀድሞ የቡድን አባላቶቹ ወይም ደግሞ በስፖርቲንግ ሊዝበን አብሯቸው የሰራ ተጫዋቾችም ወደ ኦልትራፎርድ ሊመጡለት በሚችሉበት ጉዳይ ንግግሮችን እያደረገ ይገኛል የሚሉ ሀሳቦችም ተነስቷል። ከነዚህ መካከል ትሪካው አንደኛው ተጫዋች ነው። የስፖርቲንግ ሊዝበኑ አጥቂ በማንቸስተር ሲቲ እና በማንቸስተር ዩናይትድም ጭምር እንደዚሁ የሚፈለግ ተጫዋችም ሆኗል። የቀድሞ የባርሴሎና player እንግዲህ እንደዚሁም በቀጣይ የፖርቹጋላዊ ተጫዋችም ወደ እንግሊዝ ሊያመራ የሚችልበት አጋጣሚ አለ። በእርግጥ ትሪካው 80 ሚሊዮን አካባቢ የውል ማፍረሻ የተለጠፈበት ተጫዋች ነው። 2027 ድረስ እንግዲህ የውል ማፍረሻውም ይቀጥላል። በእርግጥ ባርሴሎና ይህንን ተጫዋች እንግዲህ መልሶ የመግዛቱ ውል አካቷል በ25 ሚሊዮን። ነገር ግን 50% ከተጫዋቹ ዝውውር ደግሞ ማግኘት የሚችሉበት ጉዳይ ስላለ የተጫዋቹን ሽያጭ እንግዲህ እስከ 80 ሚሊዮን የሚሸጥ ከሆነም ከተጫዋቹ ዝውውር እንግዲህ ወደ 40% አካባቢና 50% አካባቢ ገንዘቦችን ሊያገኝ የሚችልበት እድል እንዳለ ነው በርካታ መገናኛ ብዙሃን ድርጅቶችም እየዘገቡ የሚገኘው። ለማንኛውም እንግዲህ በቀጣይ ምን ያስመለክተናል? ሩበን አሞሪም አዲሱ ተሃድሷቸው በኦልትራፎርድ ሰማይ ስር በምን አይነት መልክ ሊቀጥል ይችላል የሚሉ ጉዳዮችን በብዙሃኖች ዘንድ እየተጠበቁ ነው የሚገኘው። ተጫዋቹ እንግዲህ በፕሪሚየር ሊጉ በእርግጥ ትሪካው 2021 22 ላይ በወልቭሃምፕተን ወንደርስ በወልቨስ ቤትም የምናውቀው ተጫዋች ነው። ይህንን ተጫዋች እንግዲህ ዩናይትዳውያን አይናቸውን ጥለውበታል የሚሉ ሀሳቦችም ተነስተዋል። በኦልትራፎርድ ስቴዲየም ሩበን አሞሪም በርከት ያሉ ስሞችን፣ አዳዲስ ተጫዋቾችን ወደ Theatre of Dreams፣ ወደ ኦልትራፎርድ ያውም የቀዮቹ መንደር ለማምጣት የሚታሰብ ከሆነ አሉ እሳቸው ከክለቡ የሚገኙ ተጫዋቾች ቡድኑን ለቀው መውጣት መቻል አለባቸው የሚሉ ሀሳቦችን እንደዚሁም የሰጠበትም ጉዳይ አለ። ይህም በርካቶችን እንግዲህ እያነጋገሩ ከሚገኙ አበይት ጉዳዮች መካከል አንደኛው ነው። ሌላው የባየር ሊቨርኩሰኑ አሰልጣኝ ቪክተር ቦኒፌስን በተመለከተ እንግዲህ አንድ አስተያየትን ሰጥቷል። በእርግጥ ባየር ሊቨርኩሰን አሁን ላይ በዣቪ አሎንሶ እየሰለጠነ ነው የሚገኘው። በዚህም ቪክተር ቦኒፌስ አሁን ላይ በቡድን ውስጥ እንግዲህ ከኤሚሊያኖ ቡንዲያ ጋር በተገናኘ አንዳንድ ጉዳዮችን እየተመለከትን እንገኛለን። በአይንትራ ፍራንክፈርት በነበረው ጨዋታ ላይ እንግዲህ ትንሽ ጥሩ የማይባሉ ነገሮችን የተመለከትንበት አጋጣሚ አለ። 4-1 በሆነ ውጤት ነበረ ባየር ሊቨርኩሰን የጨዋታ እንቅስቃሴውንም ማሸነፍም እየቻለው። ከዚህ የጨዋታ ሂደት በኋላ ዣቪ አሎንሶ በእርግጥ እሳቸውም በባየር ሊቨርኩሰን ቤት የመቆየታቸው ጉዳይ እርግጥ ነው ወይ አይደለም የሚለው ጉዳይ ገና ያልተመለሰ ጉዳይ ነው። ነገር ግን ወደ ሳውዲ አረቢያ አምርቶ በሳውዲ አረቢያም እንደምታውቁት ለአልናሳር ፊርማውን ለማድረግ እጅግ በጣም ተቃርቦ ከነበሩ ተጫዋቾች መካከል አንደኛ ቪክተር ቦኒፌስ ነው። ታዲያ ቦኒፌስ እንግዲህ አሁን ላይ በአይንትራ ፍራንክፈርት በነበረው ጨዋታ 4-1 ባሸነፉበት ጨዋታ እረፍት ሰዓት ላይ እንግዲህ እርስ በርስ ተጋጭቶ ነበር ከአርጀንቲናዊ ተጫዋች ቡንዲያ ጋር። እንግዲህ ቃላት መቀያየር ወይም ደግሞ ስድብም እንደነበሩ ተነግሯል። ጀርሚ ፍሪምፖንግ እንደዚሁም ከቦኒፌስ ጋር እንግዲህ ምክክሮችን ለማድረግ ጥረቶችን ሲያደርግ ተስተውሏል። ከጨዋታው በኋላ ከሜዳ ሲወጣ አሎንሶ እንግዲህ በተለይ ተጫዋቹን በቅርብ አግኝቶ እንደሚያናገረውም ተናግሮ ነበር። አሎንሶ ከጨዋታው በኋላ በነበረው ጋዜጣዊ መግለጫ ከቦኒ ጋራ ተነጋግሬያለሁኝ ሲል እንግዲህ ሀሳቡን ሰጥቷል። ሁሉም ዝርዝሮች ጉዳዮችን ለመገናኛ ብዙሃኖች ይፋ አላደረግም። ነገር ግን ቦኒፌስ በተለይ የተለያዩ እንቅስቃሴዎች ላይ እንግዲህ ኳስና መረብ ለማገናኘት ጥረት የሚያደርግ ተጫዋች ነው። ትንሽ የሚባል ግጭት ነው። ነገር ግን ይህንን ጉዳይ ትልቅ አድርገን ማጋነንም አያስፈልገንም። ተነጋግረን ችግሮቻችንን ፈተናል። ስለዚህ አሁንም ቢሆን እንቀጥላለን በጉዟችን የሚል ሀሳቡን ሰጥቷል። ቡንዲያ እንግዲህ በክረምት የዝውውር መስኮት ከአስቶን ቪላ ነበር የተቀላቀለው። ቦኒፌስ አሁን ላይ ወደ ሳውዲ አረቢያ ሊያመራ ይችላል በሚሉ ጉዳዮችም ጥያቄ ሲነሱ ነበር ወደ አልናሳር ሊያመራ። ነገር ግን አልናሳሮች ከቦኒፌስ በላይ ሌላኛውን ተጫዋች ዡዋን ዱራንን ምርጫቸው በማድረጋቸው ምክንያት እንግዲህ ያልተሳካ ወይም ደግሞ የተስተጓጎለ የዝውውር እንቅስቃሴ እንደነበረም ይታወቃል። ከዚህ ጋር ተያይዞ እንግዲህ በርካታ መረጃዎችም እየወጡ ይገኛሉ። ቪክተር ቦኒፌስ በዚህ ጉዳይ እንግዲህ እስከ መቼ ከክለቡ ጋር ይቀጥላል፣ ሰጣ ገባ ውስጥ እየገባ የሚል ሀሳብም ተነስቷል። ሌላው እንደው ስለ አንዲት ተጫዋች እስኪ እናንሳ። ናኦሚ ግርማ፣ እቺ በቸልሲ ቤት እንግዲህ ፊርማዋን ያደረገችው የዩናይትድ ስቴትስ ኦፍ አሜሪካ ተከላካዩ እንደዚሁም ደግሞ ከኢትዮጵያና ከኤሪትሪያ የዘር ሐረግ የሚመዘዝ ትውልድ እንዳላት የተነገረችው ይቺ የዩናይትድ ስቴትሷ ተከላካይ እንግዲህ በተለይ ከብራይተን ጋር 2 አቻ በሆነ ውጤት ጨዋታቸውን ባጠናቀቁበት እንቅስቃሴ 2 አቻ ነው ጨዋታው የተጠናቀቀው። ግን serious foul ሰርታ እንግዲህ በጉዳት ምክንያትም ከሜዳ የወጣችበትም አጋጣሚ ያለ። የቸልሲ አሰልጣኝ ሶኒያ ቦምፓስተር ስለሷ አስተያየት ሰጥታለች። እንግዲህ የጉዳቷን ጉዳይ መገምገምና መመርመር መቻል አለብን፣ መጥፎ አይመስልም፣ ነገር ግን ያንን መመልከት መቻል አለብን ስትል ሀሳቧን ስታለች። የ24 ዓመቷ እንግዲህ ናኦሚ ግርማ የተቀላቀለችው ከሳንዲያጎ ዌቭ በጥር ወር በ900 ሺህ ፓውንድ ወይም ደግሞ ወደ 1.1 ሚሊዮን አካባቢ ወጥቶባት ነበረ። እንግዲህ ከፊርማዋንም እያደረገችው ባለፈው ዓመት እንግዲህ የዛምቢያ ብሔራዊ ቡድን አጥቂ የነበረችው ራቼል ኩንዳንጂን ከማድሪድ ወይም ደግሞ ከሲኤፍሲ ማድሪድ ለማስፈረም ጥረት አድርገው የዓለም ሪከርድ ዋጋ 788 ነበር። አሁን ላይ ናኦሚ ግርማ ይህንን ወደ 900 ሚሊዮን ፓውንድ ከፍ አድርጋ ሪከርዱን ማሻሻል የቻለችበትም አጋጣሚ አለ። ለማንኛውም እቺ እንስት እንግዲህ ከጉዳትም ያስተናገደችበት አጋጣሚ አለ። በአሁኑ ሰዓት ላይ እንግዲህ የቸልሲ ዋና አሰልጣኝ ስለ ጉዳቱ በቅርብ ምርመራዎችን ማድረግ መቻል አለብን የሚል ሀሳብንም ሰጥታለች። ለማንኛውም አድማጮቻችን፣ እኛም የመጨረሻ ጉዳያችን አድርገን ወደ እናንተ የምናረሰው እንግዲህ።